ጤና ይስጥልኝ ክቡራትና ክቡራን የልወዘወዘው ቻናል ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እነሆ 6 ኪሎ ተገኝተናል። እንግዲህ ባለፈው ከ4 ኪሎ እስከ 6 ኪሎ ምን ይመስላል ብለን አሳይተናችሁ ነበር። ዛሬ ደግሞ እስከ ስብሰባ ማዕከል እንሄዳለን። አጠገቤ ባልደረባዬ አዲሱ አለ። አዲሱ፣ የካቲት 12 አደባባይ።
አዎ፣ የካቲት 12 አደባባይ እንግዲህ በጣም ታሪካዊ አደባባይ ነው። ሁልጊዜ እሱን ስናስብ የሚመጣልን አብርሃም ደቦጭና ሞገስ አስገዶም ናቸው።
የካቲት 12 ሰማዕታት ሐውልት ነው። ወጣቶች ለማስታወስ ያህል አታውቁትም ብለን አይደለም። 6 ኪሎ ነው የምንገኘው አሁን። ይሄው ፕላን ነው፣ ይሄ ፕላን መምሪያ።
ፕላንና
ኢኮኖሚ። ይሄ በቀኝ በኩል የምታዩት ነው። መንገዱን እንግዲህ ምን ደርሷል የሚለው ባለፈው እየፈረሰ ስለነበረ ልናሳያችሁ ነው። አጥሩ ግን አሪፍ አልሆነም።
በጣም አሪፍ። እዚህ ጋር በጣም ሰፊ ቦታ ይዞ ነበረ አጥሩ የኢኮኖሚና ልማት ሚኒስቴር። አሁን ግን ይሄ መንገድ በደንብ እንደሚያስተካክለው በጣም እርግጠኛ ነኝ። ለምን እኔ እንደው ሁል ጊዜ አስብ ነበረ፣ ይህን ያህል ቦታ ይዘው ወይ አይሰሩበት፣ ምንድን ነው እንደዚህ ሰፊ አጥር አጥሮ ቁጭ ማድረግ? ምክንያቱም እግረኛ አይተህ እንደሆነ በጣም ተጣቦ ነበር የሚሄደው።
ትክክል። አሁን እንደውም በጣም አሁን እኮ ወደ ውስጥም ገብቷል አጥሩ። እኔ ደግሞ አጥሩ ነው ደስ የሚል፣ አጥሩ ቤቱን አይከልለውም።
አይከልልም።
ቀለል ያሉ አጥሮች ናቸው። ይህ ፊት ለፊት የምታዩት አዲስ አበባ ዩኒቨርሲቲ ነው። አዲስ የተሰራ ህንፃ ነው። የቆየ አይደለም። የቆያችሁ ሰዎች አታውቁትም። ይሄን ትዝ ይላል።
የሚባለው አዲስ ነው፣ ግን አዲስነቱ ቆይቷል።
ቆይቷል። ልክ ነህ። ረዥም ጊዜ ለሆናችሁ የአዲስ አበባ ዩኒቨርሲቲ ይሄ green area ነበር። ይሄ ህንፃው ያለበት ባዶ ሆኖ ጽዶች ነበሩ። ከጀርባው NCR OCR።
አዎ፣ በጣም እኔ ትዝ የሚለኝ የነበሩት ዛፎች ናቸው። ግቢ ውስጥ በጣም ትልልቅ የሚያማምሩ ዛፎች ነበሩ። እንግዲህ እነሱ ተቆርጠው ይሄ ተሰራ። በወቅቱ በጣም ተቃውሞ ነበረው። ያንን የመሰለ ዛፍ እንዴት ተቆርጦ ይሄ ይሰራበታል የሚል ተቃውሞ በብዙ ሰዎች ዘንድ ነበር።
አሁን ራስ ገዝ ስለሆነ እንግዲህ እንደ ቢዝነስም ተቆጥሮ እንግዲህ እንደዛ ይመስለኛል። ከጀርባው እንግዲህ 6 ኪሎ ካምፓስ የተማራችሁ OCR ነበር። ራቅ ብሎ ደግሞ NCR ነበር። ይሄው ፕላን አንተ ነህ።
ፕላንና ኢኮኖሚና ፕላን ሚኒስቴር ነው። ከዛ አጠገቡ ደግሞ እንትን አለ። ትንሽ ከፍ እያለን ስንመጣ
መንገዱ ግን አየው፣ መንገዱ እንደምታዩት ነው። በአዲስ መልክ ነው የሚሰራው። እዛው ጥገናዊ ለውጥ ሳይሆን ስር ነቀል ነው።
አሰራሩ በጣም ደስ ይላል።
ስር ነቀል ወደ ውስጥ ገብቷል። ግን ሰፋ አይደል? በደንብ ይሰፋል።
በደንብ ነው የሚሰፋው። ወደ ላይ ደግሞ ሲሰፋ መንገዱ እንዴት ሲያልቅ እንዴት እንደሚያምር።
ቀጥ ብሎ እኮ አሁን ሽሮ ሜዳ ድረስ ሊታይ ነው። በፊት ቤቶች ይከሉት ነበረ። ይሄ ነው እንግዲህ ከዚህ ጀርባ OCR አለ።
በጣም የሚገርም ህንፃ ነው።
Old school room ማለት ነው። በጀርባ ደግሞ በህግ እንትን አካባቢ ደግሞ NCR የሚባል ነበር። በነገራችን ላይ አንድ ነገር አስታውሱ። ብዙ ሰዎች እዚህ የተማሩ ሰዎች 6 ኪሎ ዩኒቨርሲቲ ነው የተማርኩት ይላሉ። ግን 6 ኪሎ ዩኒቨርሲቲ የሚባል የለም። አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ፣ 4 ኪሎ ዩኒቨርሲቲም አይባልም። አዲስ አበባ ዩኒቨርሲቲ 4 ኪሎ ካምፓስ ነው የሚባለው እና በልምድ ግን የተማሩ ሰዎችን ያጋጥመኛል። 6 ኪሎ ነው የተማርኩት፣ 6 ኪሎ ዩኒቨርሲቲ።
አዎ፣ እኔም እንደዛ ነው። 6 ኪሎ ዩኒቨርሲቲ ነው።
ግን አይ
ብዙ ሰው እንደዛ ነው የሚለው።
ካምፓስ ነው ይሄ እንጂ አዲስ አበባ ዩኒቨርሲቲ ነው አጠቃላይ። ግን ካምፓሱ 6 ኪሎ ካምፓስ FB ነው የተማርኩት እንደሱ ይባላል። 6 ኪሎ አንጋፋ ነው አይደል?
አዎ። በነገራችን ላይ አዲስ አበባ ዩኒቨርሲቲ በአዲስ አበባ ኢትዮጵያ የሚገኝ የመጀመሪያው ትልቅ የመንግስት ከፍተኛ የትምህርት ተቋም እንደሆነ ነው መረጃዎች የሚያመለክቱት። አዲስ አበባ ዩኒቨርሲቲ በነገር ላይ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስም ነው የተቋቋመው። የኢትዮጵያ ትምህርት ፋናን እርምጃ እንዲያሳይ ብለው ታህሳስ 4 ቀን 1944 አካባቢ ነው የሰጡት ተብሎ የሚታወቀው እና
የተመሰረተው ቀዳማዊ ኃይለ ሥላሴ አሁንም እኮ በር ላይ፣ በሁለተኛ በር ላይ፣ በአደባባዩ ፊት ለፊት ላይ በአጥሮቹ ላይ ቀሃስ ይላል።
ቀሃስ ይላል። አዎ፣ ከመመረቁ በፊት እንደውም በንጉሱ ንግስት ጥቅምት 23 አካባቢ 1942 አካባቢ የመሰረት ድንጋይ እንደጣሉለት ሁሉ ይነገራል።
42።
ማለት ነው። 42።
ይሄ በቀኝ በኩል የምታዩት እንግዲህ ፕላን ነው። አሁን ፕላን ሰፊ ቦታ ነው የያዘው በነገራችን ላይ፣ ግን አጥሩን በጣም ሰብስቦታል። ይሄ አሁን እዚህ የምታዩቸው ቤቶች እንትን ጎመን ምናምን ይተክሉባቸው ነበሩ። ትዝ ይልሃል? እዚህ ጋር እነዛ ፊት ለፊት
ፈርሶ ይሄ አጥሩ እንደዚህ ፈርሶ ራሱ ግቢው ሰፊ ነው።
ግቢው ሰፊ ነው።
የቀረው ራሱ በጣም ሰፊ ነው።
በነገራችን ላይ እኛ በቀኝ በኩል ነው ወደ ሽሮ ሜዳ የሚወስደው መንገድ የምናሳያችሁ እንጂ በግራ በኩልም ተመሳሳይ መንገዱ በዩኒቨርሲቲው አጥር ላይ መንገዱ ስራው ተጀምሯል።
አዎ፣ እኔ አዲስ አበባ ዩኒቨርሲቲ መንገዱ ስር በጣም የሚያናድደኝ ነገር ምንድነው? ከአጥሩ ወደዚህ መጥተው እንደገና ሌላ አጥር አጥረው ለረጅም ጊዜ አጥረው ይዘውት ነበር። ምን እንደሆነ አገልግሎቱ አይገባኝም ነበር። ከዛ የሆነ ጊዜ ደግሞ አጸዱትና ነፃ ሆነ።
ሲጸዳ ግን አየኸው አይደል?
ሰው እንደ ልቡ ይንቀሳቀሳል። አጥሩ አካባቢ ቁጭ ይላል። አሁን ደግሞ የበለጠ እንዴት እንደሚዋብ መገመት ይቻላል።
ላይ በኩል አንደኛ በር ላይ ማለት ነው፣ ፊት ለፊት እንግዲህ ከድባብ ፊት ለፊት እዛ ስንደርስ እናሳያችኋለን። ታጥሮ ለረዥም ጊዜ ሰው ውስጥ አይገባም። ከአጥሩ ውጭ ነበር ተጣበን የምናልፈው። ለምን እንደሆነ እኮ አይታወቅም አይደል?
በጣም።
ሲነሳ ግን space ኡ ትልቅ space አለው። በጣም ይኸው ፕላን ነው እዚህ ድረስ እንግዲህ እንደምታዩት።
ረጅም ነው። ይሄው ረጅም ነው። አሁን ከዚህ ጋር ከፍ ስንል ደግሞ ድባብን ነው የምናገኘው። አዲስ አበባ ዩኒቨርሲቲ የተማረ የድባብ ትዝታ ያለው በጣም ብዙ ሰው እንደሚሆን እገምታለሁ።
ድባብ ማለት አሁን በቅርብ የተማሩ ልጆች ድባብ ምንም ብዙም ጣም ያላቸው አይመስለኝም።
አዎ።
ቀደም ሲል ግን በእኛ ድባብ በጣም በርካታ ወጣቶች ነበሩ። እንደውም አንዳንዴ ማረፊያ ቡና ጠጣለህ፣ ጫት ቃሚም ነበር እዛው ጫት ሲጋራ ማመል ያለበት እሱ ነበረ።
ማረፊያ ነው። ግቢው ስገባ ትረጋጋለህ። ቅዝቃዜው፣ ቡና
ይኸውላችሁ
የማይረሳ ደግሞ ሐውልት አለ፣ ማርክስ እና ሌኒን። በነገራችን ይኸውልህ ኢኮኖሚ ቅድም ያለው ኢኮኖሚና ልማት ሚኒስቴር ግቢው ይህን ያህል ሰፊ ነው።
መጨረሻው ነው ይሄ።
ወደዛ ራሱ በጣም ሰፊ ቦታ ነው። ቀዳማዊ
6 ኪሎ ካምፓስ እንግዲህ ተማሪያችሁ ይኸው
የመጀመሪያ ዩኒቨርሲቲ ነው ብለናል ቅድም። ይሄ ዩኒቨርሲቲ ኮሌጅ አዲስ አበባ በመባል ይታወቅ ነበር። በኋላ ላይ ነው እንግዲህ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚል ስያሜ ነበረው። የዘውዳዊው መንግስት ስርዓት ካከተመ በኋላ የተመሰረተ ወታደራዊ መንግስት ነው። አሁን የሚጠራበትን ስም የሰጠው ማለት ነው
አዲስ አበባ ዩኒቨርሲቲ ያለው በቀዳማዊ ኃይለ ሥላሴ ስም ነበረ። ብዙ ነገሮች እንደዛ ነበር እኮ ቀዳማዊ ኃይለ ሥላሴ በእሳቸው ስም የሚጠሩ ናቸው፣ በልጆቻቸው ስም የሚጠሩ ናቸው።
ነበረ
ጦር ኃይሎችም እኮ ልዕልት ተናኘ ወርቅ ነበር የሚባለው ነው።
የሚባለው እንደዛ ነገር።
ፀሐይ ነው ልዕልት ፀሐይ ነው ልዕልት ፀሐይ እንደዛ ያው እንግዲህ
ያው ፊት ለፊት የሚታየው አዲስ አበባ ዩኒቨርሲቲ ነው። ውጭ ሀገር ያላችሁ በተለይ ትዝታው ያለባችሁ አሳይተናችኋል።
ረዥም ጊዜ
ይኸው ያም ያ ፎቁ በርቀት የሚታየው ፎቅ እዛ አዲስ አበባ ዩኒቨርሲቲ ግቢ ውስጥ እየተሰራ ነው።
ግቢ ውስጥ ያለ ነው። ግቢው እየጠበበ ነው፣ ግን space እየጠበበ ነው። እዚህ የምናየው እንግዲህ መኪናዋ የምታልፍበት ተጣቦ የነበረው የምንላቸው አሁን ይኸው ለመንገድ እየፈረሰ ነው። ዛፎቹ አሉበት በግራ በኩል ዩኒቨርሲቲው ጋራ ታጥሮ ረዥም ጊዜ በጠባብ መንገድ ነበር የምናልፈው። ዝም ብሎ ያለ ምክንያት አጥፎ ወይ በደንብ green ያልሆነ በሽቦ ታጥሮ ነበር። አሁን ተነስቶ ሰፊ ሆኖ ነበር። አሁን ደግሞ የበለጠ ሊያምር ነው። ድባብ ይኸውላችሁ እዚህ ድባብ ይኸው እንግዲህ ድባብ የምታስታውሷት ማርክስ ነው ያልከው ሐውልት ትዝ ይለኛል። ልክ ነው። ይኸው ይሄ ነበረ።
ሐውልት አለ።
ተማሪ እንግዲህ ከዛ ተሻግሮ መጥቶ እዚህ ነበር የሚያሳልፈው ጊዜ free ሲሆን፣ አሁን ምንድን ነው የሚባለው startup የሚባል የእሱ ሆኗል።
ድርጅት እያደሰው ነበረ። እንደገና አሁን ደግሞ የመንገድ መጥቶ እንደምታዩት አጥሩን ነክቶታል።
እየታደሰ ነው። አጥሩን ነክቶታል።
እርግጠኛ ነኝ ሲያልቅ በጣም ያምራል እዛ አካባቢ
ወደ ውስጥ ይገባል። አሁን እኮ ካሜራችን ምናልባት ፀሐይ ነው እንጂ ሽሮ ሜዳ ድረስ ቀጥ ብሎ ይታያል። አሁን በፊት ህንፃዎች ገባ ወጣ ያሉ ነበሩ።
መንገዱ።
አሁን ግን ቀጥ ብሎ ላይ ድረስ ማየት ይቻላል። ይኸው መንገዱ።
በጣም መንገዱ የሚገርም ነገር ነው። በነገር ላይ ይሄ አዲስ አበባ ዩኒቨርሲቲ በስሩ በጣም ብዙ ፋክልቲዎች አሉ የምናስታውሳቸው እንደ ማህበራዊ ሳይንስ ኮሌጅ፣ የቢዝነስ እና economic faculty፣ የ informatic faculty፣
አዎ FB ቆይ እሱ እንደውም FB እኮ ያለፍ ነው እንጂ ላይ ሆኖ ቆይ እናሳያቸው። FB
የሕክምና ፋክልቲ ሁሉ አለ። ቴክኖሎጂ ፋክልቲ አለ። የሳይንስ ፋክልቲ አለው። የትምህርት አስተዳደር ፋክልቲ አለው። የድህረ ምረቃ ትምህርት ክፍልም አለው አዲስ አበባ ዩኒቨርሲቲ።
በአዲስ አበባ ዩኒቨርሲቲ ስር። እኔ ግን ትዝ የሚለኝ አሁን ይኑር አይኑር አላውቅም እንጂ ደብረ ዘይት የእንስሳት ሕክምና ፋክልቲ ነበረው።
Right, ደብረ ዘይት አለ።
አሁን ግን ይኑር አይኑር አላውቅም።
ደብረ ዘይት የእንስሳት ፋክልቲ ያለው፣ የሙዚቃ ያሬድ ትምህርት ቤትም ያሬድም የሙዚቃ ትምህርት ቤት በዛው ስር
አለ ያሬድ አለ ፈለገ ሰላም art school ኡ fine art ኡ።
ትክክል።
አሁን በነገራችን ላይ አዲስ አበባ ዩኒቨርሲቲ ራስ ገዝ ሆኖ ራሱን በማስተዳደር ነው። ተማሪዎች የሚገቡትም ያው እየከፈሉ ነው የሚማሩት። ግን ባለፈው ማስታወቂያ አውጥቶ ነበር ለችግረኛ ተማሪዎች ውጤታቸው ጥሩ ለሆነ አስተምራለሁ የሚል አውጥቶ ነበረ።
ተማሪዎች ጥቁር አንበሳም የሕክምና ፋክልቲውም በ6 ኪሎ ነው።
አዎ በሱ ስር ነው።
ይሄ የምታዩት እዚህ ጋር አጥሩ የፈረሰው የድባብ መጨረሻው አካባቢ ነው።
ይሄ መጨረሻው ነው።
ድባብ አካባቢ ነው። በደንብ ፈርሶ እንደምታዩት ተቆፍሯል። እንግዲህ ሰፊ ነው የሚሆነው።
እንግዲህ ምን ያህል ሊሰፋ እንደሚችል ይኸው
ይሄ ለእንትን መትከያ ነው፣ ለቱቦና ለአንዳንድ ነገሮች ነው እየተዘጋጀ።
ይሄኛው ቱቦ ነው። አሁን ግን መንገዱ እዛ ድረስ የሚሰፋ አጥሮ ወደ ውስጥ ገብቷል፣ ዛፎቹ ውስጥ ይገባል። ስለዚህ ይሄ እግረኛ በደንብ ዘና ብሎ የሚሄድበት ይመስለኛል።
የምታስታውሷቸው እንግዲህ እነዚህ ዛፎች እድሜ ጠገብ ናቸው።
ይኸው ኬኔዲ library ፊት ለፊት የምታዩት ኬኔዲ library ነው። ጆን ኤፍ ኬኔዲ።
ጆን ኤፍ ኬኔዲ የአሜሪካ ፕሬዚዳንት በነበሩት በእሳቸው ስም ነው የተሰየመው።
እንግዲህ በዚህ በእኛ በቀኛችን በኩል ነው እያሳየናችሁ ያለው። ግን በቀኝ በኩል አሳየን ማለት በግራ በኩልም ተመሳሳይ ነገር አለ እያልን ነው። እዚህ ጋር ደግሞ ወደ ጎት ኢንስቲትዩት መግቢያ ላይ የሆነ ስቴዲየም ነገር አለች ልበል።
ስቴዲየም አለ፣ የዩኒቨርሲቲው ነው። የአንደኛው ፋክልቲ የግቢው የኤፊው በዛ በጀርባ በኩል
የ FB ልክ ነህ አንተ፣ እዚህ ድረስ ይመጣል። ቆይ እዚህ ጋር እናሳያቸዋለን። አዎ FB ጀርባው FB እንግዲህ ታች ነው የሚመስለው ግን አየው፣ ግን እዚህ ድረስ የ FB ይኸው እዚህ ጋር አነስተኛ ስቴዲየም ጥላ ፎቅ አለች።
ታች ነው የሚመስለው። በጣም የሚገርም ነው።
አሁን እሱ ነክቶታል። አየህ
አዎ፣ ግን እኔ አይቼው ግቢው በደንብ ቢሰራ ሜዳው በጣም ለብዙ ነገር የሚጠቅም ሜዳ ነው።
በቂ ነው።
Training ሊያደርጉበት ይችላሉ። የተለያዩ ክለቦች መጥተው ልምምድ ሊሰሩበት የሚችል የሚገርም ስቴዲየም ነው።
Training አነስተኛ ነው።
ውስጡ ግቢ ውስጥ ያለው ማለት ነው።
ይኸውት እንግዲህ FB ያውላችሁ ህንፃዋ አሁን ብቅ ብላ አሳይናችሁ የእሱ ነው እንግዲህ። ይሄ በጣም ወደ ውስጥ ገብቷል። ይሄ በግራ በኩል አሴባር የነበረው ነው። በግራ በኩል የምታዩት አዳራሹ ወደፊት ይሄ የሚታያችሁ አሴባር የነበረበት መደዳ ቤቶች ትዝ ይሏቸዋል።
በእርግጠኛነት የቆየ ሰው፣ ከዚህ ሰፈር ርቆ የቆየ ሰው አሁን እንዲህ ሲያየው ይጠፋበታል።
ይጠፋል። የት ነው?
አሁን ልክ ነህ፣ አሴባርን ማስታወስ።
አልጄሪያ፣ ህይወት ካፌ ምናምን እነዚህ ነበሩ። መደዳው እንደዚህ ነበሩ።
በጣም በዚህ በኩል እንኳን ብዙ አጥር ነበረ። በዚህ በስተቀኛችን በኩል አሁን እኛ በምንጓዝበት በኩል አጥር ነበረ።
ይሄ አጥር ነው።
ብዙም የምታስታውሰው ነገር የለም። አጥር ነው።
ምናልባት ይሄ አሁን አንዳንድ ሰው እኮ ይቺ አሁን ኳስ ሜዳዋን የማያውቀው ይኖራል። አጥሩ ስለማይታይ አዲስ የተሰራ ሊመስል ይችላል።
አይተው የተሸፈነ ነበር። እውነት ነው፣ የተሸፈነ ነበር። ማንም አያውቀውም። እኔም ራሱ አጥሩ ከፈረሰ በኋላ እንደዚህ የሚያምር ቦታ እንዳለው፣ ይሄ የስቴዲየም የክቡር ትሪቡን እንደሚባለው አይነት ነው።
ከፈረሰ በኋላ ነው። ጥላ ፎቅ እዩት፣ አጥሩ አያችሁት?
በጣም የሚገርም ነው ሜዳው።
አሁን እዛ ድረስ ከገባ ያምራል እኮ ይሄ ራሱ መንገድ ላይ ይሄን እንደ ስቴዲየም እያየኸው መሄድ ራሱ ያምራል። ፊት ለፊት የምናየው ምስካየ ኅዙናን ነው። መድኃኔዓለም የተማራችሁ ምስካየ ኅዙናን መድኃኔዓለም እንግዲህ አዲስ አበባ ውስጥ በጣም ታዋቂ የሚባሉት አንደኛ ወደ አስኮ መስመር ያለው መድኃኔዓለም አጠቃላይ ሁለተኛ ደረጃው ነው። ወንድሙ ጅራ ዘፍኖለታል።
መድኃኒዓለም።
እሱን ዘፈን ስመው ልክ እኔ እዛ የተማርኩ ያህል ነው የሚሰማኝ። ማለት በጣም ነው touch የሚያደርገው የወንድሙ ጅራ ትምህርት ቤቴ መድኃኔዓለም መድኃኔዓለም እና በጣም ሌሎች ደግሞ ምስካየ ኅዙናን መድኃኔዓለም ነው።
በጣም ብዙ ሰው ወዶለታል።
ይሄም ያው ምስካየ ኅዙናን የተማራችሁ በተለያየ ቦታ ያላችሁ ይሄው ትምህርት ቤታችሁ ወደሱ የሄድን ነው።
አዎ፣ በተለያየ አጋጣሚ ብዙ ልጆች አሉ እዛ የተማሩና በጣም ትልልቅ ቦታ ላይ የደረሱ ልጆች የሚያስታውሱት አሉ።
አዎ
ይሄው ትምህርት ቤታችሁ እየቀረብነው ነው።
የቀረብን ነው። እቺ ህንፃ ግን አንተ ቀደም ብላ ገብታ ስለተሰራች ነው አያት። ይሄው እንግዲህ ይሄ የመድኃኔዓለም ይኸውልህ፣ ይሄ የቤተክርስቲያኑ እዚህ ጋር አንድ ሕክምና እንትን አለው፣ ፋርማሲ አልነበረው ፈርሷል።
የመድኃኒዓለም ቤተክርስቲያን ፈርሷል። እሱ
መድኃኔዓለም ብዙም አልተነካም፣ አጥሯ ግን ትንሽ ተነክቷል። በዛኛው በኩል ይኸውት
አሁን እንግዲህ ከመድኃኒዓለም ቤተክርስቲያን ፊት ለፊት ነው ይሄ የምታዩት። እዛ አካባቢ የምታስታውሱት ነገር ካለ በሙሉ ፈራርሷል። በእርግጥ እዛ ጋም መኖሪያ ቤቶች ነበሩ የሚበዙ ትንንሽ፣
comment ላይ ይኸውት መድኃኔዓለም አጥሩ ትንሽ እኔ 1 ሜትር የገባ አይመስለኝም። ይኸው አጥሩ ይሄ እንደምታዩት ነው።
1 ሜትር።
1 ሜትር አይሆንም። በቃ የተወሰነች ነገር ገባ እያለ ነው። ይኸው አጥሩ ፈራርሶ እንትን እያለ ነው። እስኪ እስከ ስብሰባ ማዕከል ድረስ እናሳያችኋለን። ምክንያቱም ባለፈው አንዳንድ documentary ዎች ዜናም ላይ አለ፣ follow up story የሚባል አለ። አንድ ነገር ካራጋችሁ በኋላ ለውጥ ይኖረዋል። ለውጡን ተከትሎ ከስር ከስር ዘገባ ይሰራል እና አንዱ follow up እየሰራን ነው ስንለው እንግሊዝኛችሁን አስተካክሉ ብሎናል። እኛ እንግዲህ የምናውቀው follow up story የሚባል ስላለ ነው። እኛ documentary ላይም አንድ ነገር ለውጥ ይኖረዋል። ለውጡን ተከትሎ ለህዝቡ ማሳወቅ ነው እና ሲፈርስ አሳይተን ነበረ። ምን ተጀምሯል፣ ምን ደረሰ የሚለውን ለማሳየት ነው። ከ4 ኪሎ እስከ 6 ኪሎ አሳይተናል።
በጣም ጥሩ።
አሁን ደግሞ ወደ ስብሰባ ማዕከልስ ምን እየተሰራ ነው? ምን እየተካሄደ ነው? ልወዘወዘው በእግሬ walk and talk ነው። ኧረ subscribe፣ ኧረ subscribe አድርጉ ባካችሁ።
አዎ፣ ስብሰባ ማዕከል እንግዲህ እንደምታውቀው በጣም ብዙ ሰው ያውቀዋል። በጣም በአንድ ነገር ነው በብዛት የሚታወቀው ስብሰባ ማዕከል።
በምን
ብዙ ጊዜ ምርቃት ይደረጋል። የተለያዩ ኮሌጆች እየመጡ የምርቃት ፕሮግራም የሚያደርጉበት ቦታ ነው።
ግን አይገርምም እኮ ቤት አሰራሯ። አዎ አሁን በነገራችን ላይ እኮ ትልቅ ጉባኤም የሚደረግበት ነው። አዳራሹ ውስጥ ገብተህ ታውቃለህ?
አዎ፣ በጣም ደስ የሚል ነው ቅርጹ።
በጣም ዘመናዊ ነው። ትልቅ አዳራሽ ነው። ግን ከውጭ ስታዩት እንትን ነው የሚመስለው ድንኳን ነገር።
ይሄ እቴጌ መነን ትምህርት ቤት ማለት ነው። ኮሌጁን አለፍ ነው።
የምን ኮሌጅ ይሄ እኮ እንትና ቴሜስን አልፍ ነው።
እቴጌ መነን ከመድኃኒዓለም ቴሜስ
ቴሜስ ይኸው ተፈሪ መኮንን አጥሩ ፈርሷል።
ተፈሪ መኮንን።
ወደ ውስጥ መግባቱ አይቀርም እንግዲህ በመንገዱ ነው። ይኸው እዚህ ጋር ነበር በሩ። ዋናው በር ይሄ ነው።
እኔ ነኝ እቴጌ ያልኩት፣ ተሳሳትኩ።
ቴጌ ያልክ እንዴ?
ቴሜስ ተፈሪ መኮንን።
ተፈሪ መኮንን school አሁን እንጦጦ ነው በነገራችን ላይ የሚባለው። አሁን እኮ ቲያትር፣ ሙዚቃ፣ ሙያ ነው የሚያስተምረው። ብዙ ልጆች አሉ አሁን ሚዲያ ላይ የምናያቸው።
እዛ የተማሩ በጣም አንጋፋ ነው።
ይሄ ውሃ ልማት ነው።
በጣም የቆየ ነው።
በቀኝ በኩል ያየነው እኮ ውሃ ልማት የነበረ ነው።
ውሃ ልማት ነው። ቅድም ያየ ነው። ይሄ እንግዲህ ይህን ይመስላል። ወደ ከ6 ኪሎ ተነስታችሁ ቀጥታ ስትወጡ ወደ ሽሮ ሜዳ ስትሄዱ መንገዶቹ እንደዚህ ፈራርሰው በአዲስ መልክ እየተሰሩ ነው።
አሁን እየተሰሩ ነው። በግራ በኩልም እንደምታዩት ኦፕሬተር እንትን ያለች ምንድን ናች? ኤክስካቫተሯም ስራ ላይ ነች። ይሄ ህንፃ ወደ እሱ ይጠጋል፣ አይነካውም።
የቤተ ክርስቲያኑ ህንፃ ነው። የመድኃኒዓለም ቤተ ክርስቲያን
ይሄ ታምዚ ቤተክርስቲያኑ የሚያከራየው ብዙ ቢሮዎች አሉ።
ቤተ ክርስቲያኑ የሚያከራዩ ብዙ ቢሮዎች ያሉት የቤተ ክርስቲያኑ ህንፃ ነው።
Okay፣ አላቅም። አይገርምም? የመጋጫ ሰፈር ልጆች ይሄ በቀኝ በኩል የምን መኖሪያ ነው?
ይሄ ደግሞ መኖሪያ ነው። መኖሪያ ቤት ነው።
እስኪ ንገረን። በቀኝ በኩል ያለው ይሄ ኮንዶሚኒየም ከፍተኛ መኮንን ኮሎኔል ከኮሎኔል በላይ መሰለኝ እነሱ።
የከፍተኛ መኮንኖች መኖሪያ ቤት ነው። ጀነራሎች እንደዚህ አይነት ኮሎኔሎች።
ቤቱ ግን በነገራችን ላይ
አይ ኮሎኔሎች ያሉ አይመስለኝም፣ ጀነራሎች ናቸው የሚበዙበት ሲባል ሰምቻለሁ።
ጀነራል ይለቃሉ ቤቱ ነው በቃ የራሳቸው ነው።
አይ ከአገልግሎት በኋላ አስረክበው ደግሞ የሚወጡ ነው።
ጡረታ ቢወጡ
ጡረታ ሲወጡ ያስረክባሉ የሚል መረጃ አለ።
ቤቱ አያችሁት፣ ጽድት ያለ ቤት ነው።
ምን ያህል
በነገራችን እንዲህ አይነት ቤት የት ያለ መሰለኝ ሲግናል
ሲግናል አለ። ተመሳሳይ ነው።
ተመሳሳይ ቤት ነው። የጀራ በጣም እሷ ወደ 10 ሜትር ነው ሄደው። የሚገርማችሁ አንደኛ
እኔ አንዳንድ ጊዜ ለምንድን ነው ሀገራችን ላይ ኮንዶሚኒየም ሲሰራ ልክ በዚህ ጥራት ያልተሰራው እላለሁ።
ልክ እንደዚህ ውስጥ ገብተህ ታውቃለህ ይመስለኛል አንተ አይተዋል፣ ነግረኸኛል።
እኔ ውስጥ ገብቻለሁ። በጣም ጥራቱ ደስ ይላል፣ ያምራል።
ከዚህ በፊት ጽድት ያለ ነው ብሎኛል። ከዚህ በፊት ውስጥ ገብቶ በነገራችን ላይ ይሄ በዚህ ጋር ራሱ ማለፍ እኮ ተሳቀን ነበር ምናልፍ ገመድ ያደረጉ ነበር። ይገርማል።
ገመድ ያደረጉ ነበር።
መንገድ የእግረኛ መንገዱ ግማሹ ገመድ ስለሚደረግ ወደዛ አታልፉምና ወደ አስፓልት እንወጣ ነበር። ለምን እንደሆነ አላውቅም። እንግዲህ ጥበቃ አለ እኮ በር ላይ
ይሄ አሁን የምታየው አጥሩ እየታጠረ ነው፣ ፈርሶ ነው ወደ ውስጥ ገባ እንዲል ተደርጓል።
ወደ ውስጥ ገብቶ ፈርሶ እንደውም 10 ሜትር አይሆንም።
አጥሩ ተነክቷል።
አዎ አጥሩን በጣም ነው የነካው እንጂ
እንግዲህ እነዚህ ዘንባባዎች ወይ ሊተርፉ ይችላሉ፣ የቆዩ ናቸው።
አዲስ ናቸው፣ የቆዩ ናቸው፣ የቆዩ ናቸው እነኚህ። አይ እንደዚህ አይነት ዘንባባ ነው ከሆነ እየተተከለ በዛ በግራ በኩልም ያውት እንደምታዩት ነው። ተመሳሳይ ስራ እየተሰራ ነው በዛኛው በኩልም። ይቺ ቤት ግን አትገርምም? ቪላ ቤት ውስጥ ነበረች፣ የድሮ ቤት ነች።
በጣም የድሮ ቤት ነው። በጣም ዘመናዊ ነው።
እዚህ እንደምታዩት እኒህ ፈርሰው
ቢታደስ ራሱ በጣም ታድሶ ቁጭ ቢል ራሱ ገና ምንም ያልሆነ።
ይሄ ይቺ የምታዩት ቪላ አያችሁት ውስጥ የነበረች ነች። በዚህ ወደ ሸንበቆ የሚወስድ መንገድ አለ አይደል? ወደ መነን፣ በዚህ ወርታች ወደ መነን የሚወስድ መንገድ አለ።
አዎ በጣም መነን በርካታ ቤቶች ናቸው እዚህ ጋር የሚፈረሱት።
አዎ በግራም በቀኝም
ጉዞአችን ቀጥሏል። በእግራችን እየተወዘወዝነው ነው። ልወዝወዝ በእግሬ እንደቀጠለ ነው። እንደምታዩት ነው። አካባቢው ጭር እያለ ነው።
አንተ ይኸውልህ እንጦጦ ታያለህ ተራራው
በጣም በርካታ ሰው ነበር። አሁን ረጭ እያለ ነው ሰፈሩ።
ሰንበትም ስለሆነ ነው መሰለኝ ዛሬም የለም ሰው።
አይ ያው ሰው ከዚህ አካባቢ ስለተንቀሳቀሰ በግልጽ ለመናገር ቁጥሩ ቀንሷል።
አዎ ይኸውት በዛ በኩልም ልክ እንደዚህኛው እየተሰራ ነው።
ስራው ተጧጡፏል። እንግዲህ ልማት የኮሪደር ልማት
እዚህ ጋር ግን ይሄ እዚህ ጋር የነበሩ ቤቶች ታስታውሳቸዋለህ?
እነሱ እኮ ወጥተው እቃቸውን የሚያስቀምጡት እግረኛ መንገድ ላይ ነበር።
እግረኛ መንገድ ሶፋ ቤቶች ትዝ ይላል።
በቃ እግረኛ መንገድ ምንም ጠፍቶ
መኖሪያ ቤቶችም ነበሩ። ልብስ የሚያጥቡት አስፓልት ዳር ላይ ነው።
አስፋልት ላይ ካልሄድክ በስተቀር።
ይቅርታ ብላችሁ ማለፍ ነው የምትችሉት። እዚህ ጋር ነበሩ ቤቶች።
አይ ምን አንዳንዴም ቆጣ ይላሉ እኮ ስታልፍ የእግረኛ መንገድ መሆኑን ሁሉ ነው የሚዘነጉት።
በበርህ ይዘነጉታል። ሶፋ ቤቶች ምናምን ትዝ ይሉኛል። መኖሪያ ቤቶችም ነበሩ፣ አነስተኛ መኖሪያ ቤቶች።
እዚህ አካባቢ እንግዲህ አንድ ሰፊ መዝናኛ ቤት አለ። ድሮ ኢዲዩ ነበር የሚባለው ብለውኛል። አሁን የሆነ ስም አለው። ከፍ ብለን እንዲገባ ስትል
አይ አልፈነዋል። ኢዲዮ ቤትማ አለፍ ነው እንጂ።
እንደሱ አይነት ስያሜ ነበረ።
ይሄ በነገራችን ላይ እዚህ የታጠረው በበሩ ለማየት እንደሞከርኩት የመንገድ ስራው የሚሰሩት ሰዎች እንደ እንትን ነው warehouse ነገር መሰለኝ፣ ካምፕ ነገር ሆኖ አዎ እቃዎች ምናምን እዚህ ነው የሚቀመጡት።
እንደ ካምፕ ነገር
በበሩ ላይ ሳይ እኔ ግንባታ መስሎኝ ነበረ፣ ግን ቦታውም ግንባታ ቢገነባበት የሚመች ይመስለኛል።
አይቀርም። ቆይቷል ከፈረሰ እኮ ይህ አካባቢ ከሁሉም ቀድሞ የፈረሰ ቦታ ነው።
አዎ ቀድሞ ነው የፈረሰው። ልክ ነህ።
ኮሪደር ልማት የሚባል ነገር ሳይመጣ ነው የፈረሰው።
አዎ ይሁት እንግዲህ ወረዳ 2 መታጠፊያው የድሮ ወረዳ 2 ነው። ቀበሌው አሁንም እዛ ነው እንዴ? ወረዳ 2 እኮ እዛ ነው አሁን።
እዛ ነው።
ይኸው አያችሁ፣ እዛ እንደ warehouse የመሰሉ እንደዚህ የምታዩቸው ቆርቆሮ ቤቶች ናቸው የተሰሩትና የፕሮጀክቱን የሚሰራው ድርጅት መቀመጫ መሰለኝ እንደ ካምፕ ነገር። ይኸው የቀሩ ቤቶች አያቸው።
አዎ የቀሩ ቤቶች እነዚህ እንኳን የሚቀሩ አይመስለኝም። ያው
አይ ቆርቆሮ ቤቶች ናቸው ግን ይኸው የቀበሌ ቤት መሰለኝ። እንደውም የቀበሌ መዝናኛ አለ እኮ አይደል?
ውበት
በዛ ዞረህ በዛ በኩል እሱ አይመስልም።
የቀበሌ መዝናኛ አለ እዛ አካባቢ።
ይሄ እሱ ነው
እዚህ ጋር ግን ያለው የቀበሌ መዝናኛ ፈርሷል።
የድሮ 17 ነው። በዛ በኩል በግራ በኩል
እሱ ጋር የነበረ የቀበሌ መዝናኛ እዚህ ፊት ለፊት።
እዩት። እዚህ ጋር እንደምታዩት እንግዲህ ነው ስብሰባ ማዕከልን አለፍ ነው። እንግዲህ ከዚህ በኋላ ብዙም አንሄድም። ልወዞዞ በእግሬ እንግዲህ follow up story ምን ደረሰ ሲፈርሱ እያየን ነበረ። አሁን ምን ደረሰ የሚለውን እስከ 6 ኪሎ ተነስተን ስብሰባ ማዕከል ድረስ በዚህ መልኩ አሳይተናቸዋል። እንግዲህ ቀጣይ ደግሞ እስኪ ሽሮ ሜዳ እናያለን። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልኝ።